አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሰኔ 23 በዚች ቀን በእስራኤል ሁሉ ላይ የነገሰ የዳዊት ልጅ የሰሎሞን የዕረፍቱ መታሰቢያ ነው። የዚህ የሰሎሞን የእናቱ ስም ቤርሳቤህ ነው። ዳዊትም ሕግ ተላልፎ ከእሷ ጋር ስለመበደሉ ባሏን ስለማስገደሉ ጌታ በገሰጸው ጊዜ ንስሐ ገብቶ መሪር ልቅሶን አለቀሰ። ጌታም ንጹሕ ስለሆነ ንስሐውን ይቅር አለው። ከዚያም በኋላ በእግዚአብሔር ፈቃድ እርሷን አገባትና ሰሎሞን ወለደችው። ንጉሥ ዳዊትም ከእርሷ በኋላ ልጇ ሰሎሞን እንዲነግስና በዙፋን ላይ እንዲቀመጥ ቃል ገባላት። እንዲህም ሆነ። ሰሎሞን 12 ዓመት በሆነው ጊዜ አዶንያስ እነግሣለሁ ብሎ ተነሳ። ምክሩን ሁሉ ከሶርያ ልጅ ከኢዮአብና ከካህኑ አብያታር ጋር ሆነ። እነርሱም አዶንያስን ተከትለው ረዱት። አዶንያስን በሮጌል ምድር ምንጭ አጠገብ ባለ በኤልቲ ዘዘኤልቲ ላይ ፍየሎችን፣ በጎችን፣ ላሞችን አርዶ የንጉሥን አሽከሮች የሆኑ የይሁዳ አርበኞችን ሁሉና የንጉሥን ልጆች ወንድሞቹን ሁሉ ጠራ። ከዚያም በኋላ አዶንያስ ይህንን እንዳደረገ ለቤርሳቤህ በነገሯት ጊዜ ወደ ንጉሥ አዳራሽ ውስጥ ገብታ ለንጉሡ ሰገደች። ንጉሡንም ዳዊት ምን ሆንሽ አላት። ጌታዬ ንጉሥ ሆይ፣ ልጅሽ ሰሎሞን ከእኔ በኋላ ይነግሣል፣ በዙፋኔ ላይ ይቀመጣል ብለህ ለእኔ ለባሪያህ በፈጣሪህ በእግዚአብሔር ስም አንተ ማልክልኝ። እነሆ ዛሬ አዶንያስ ነገሰ። ጌታዬ ንጉሥ ሆይ፣ አንተ ግን አላወቅህም አለችው። ከንጉሡም ጋር ገና ስትነጋገር ነቢዩ ናታን መጣ። ለንጉሡም ናታን መጣ ብለው ነገሩት። ወደ ንጉሡንም ገባ፣ በምድር ላይም በግንባሩ ተደፍቶ ሰገደ። ነቢዩ ናታንም ከእኔም ቀጥሎ አዶንያስ ይንገስ፣ በዙፋኔም ላይ ይቀመጥ ያልክ አንተ ነህን? ዛሬ ወርዶ በጎችና ብዙ ፍየሎችን አርዶ የሰራዊቱ አለቆችን የንጉሡ አሽከሮችን ሁሉ ካህኑ አብያታርን ጠርቶአልና በፊቱም ይበላሉ ይጠጣሉ፣ አዶንያስ 1000 ዓመት ያንግሥህ ይሉታል አለው። ዳዊትን መልሶ ቤርሳቤህን ጥሯት አለና ጠሯት። ገብታም በንጉሡ ፊት ቆመች። በእግዚአብሔር ፊት እንደማልኩልሽ አሁንም በዚህች ቀን እንዲሁ እንዳደርግ ሰውነቴን ከመከራዬ ሁሉ ያዳናት የእስራኤል አምላክ እግዚአብሔር ሕያው ነው ብሎ ማለ። ቤርሳቤህም አንገቷን ደፍታ በግንባሯ በመሬት ወድቃ ለንጉሡ ሰገደች። ጌታዬ ንጉሴ ዳዊት ለዘላለም ኑር አለችው። ንጉሥ ዳዊትም የዮዳሄ ልጅ ብንያስና ካህኑ ሳዶቅን ነቢይ ናታንን ግራዝማቹንና ቀኝ አዝማቹን ጥሩልኝ አለ። ንጉሡንም ከእናንተ ጋር የጌታችሁ አሽከሮችን ይዛችሁ ልጄ ሰሎሞንን በበቅሎዬ ላይ አስቀምጣችሁ ወደ ጊዮን አውርዱት። በዚያም ነቢዩ ናታን ካህኑ ሳዶቅ ቀብታችሁ በእስራኤል ላይ አንግሱት አላቸው። ቀንደ መለኮት ንፉ፣ ሰሎሞን 1000 ዓመት ያንግስህ በሉ። ተከትላችሁትንም ውጡ፣ ገብቶንም በዙፋኔ ላይ ይቀመጥ፣ እርሱም ስለ እኔ ፈንታ ይንገስ። በሁለቱ ነገድና በ10ሩ ነገድ ይነግስ ዘንድ እኔ አዝዣለሁና። ካህኑ ሳዶቅም ከድንኳኑ ቀርን ቅብኡን ወስዶ ሰሎሞንን ቀባው። ቀንደ መለኮትን ነፉ። ሕዝቡንም ሁሉ ሰሎሞን 1000 ዓመት ያንግስህ አሉ። ሕዝቡንም ሁሉ ተከትለውት ወጡ። ከበሮም መቱ፣ ታላቅ ደስታም አደረጉ። ከድምፃቸውም የተነሳ ምድሪቱ ተናወጠች። ሰሎሞንም በመንግስት ዙፋን ተቀመጠ። የንጉሥም አሽከሮች ጌታቸውን ንጉሥ ዳዊት ሊያመሰግኑ ገቡ። እግዚአብሔር የሰሎሞን ስም ከስምህ ይልቅ መልካም ያድርገው፣ ዙፋንንም ከዙፋንህ ይልቅ የበለጠ ያድርገው አሉት። ንጉሡንም በአልጋው ሆኖ ሰገደ፣ እንዲህም አለ። ዓይኖቼ ሲያዩ በዙፋኔ ላይ የሚቀመጥ ልጅን ለእኔ ለባሪያው ዛሬ የሰጠ የእስራኤል ፈጣሪ እግዚአብሔር ይክበር ይመስገን አለ። ዳዊትም የሚሞትባት ወራት በደረሰ ጊዜ ልጁን ሰሎሞን እንዲህ አለ ሲል አዘዘው። እኔ ሰው ሁሉ በሚሄድበት በሞት ጎዳና እሄዳለሁ። አንተ ግን ጽና፣ ብልህ ሰው ሁን። በሕጉ ጸንተህ ትኖር ዘንድ የፈጣሪህን እግዚአብሔርን ትእዛዙን ጠብቅ። እኔ እንዳዘዝሁ እንዴት እንደምታደርግ ታውቅ ዘንድ በሙሴ ሕግ የተጻፈውን ትእዛዙን፣ ሕጉን፣ ፍርዱንም ጠብቅ። ልጆችህን ሕጌንን ቢጠብቁ በፊቴም በፍጹም ልቦናቸው በፍጹም ሰውነታቸው በእውነት ጸንተው ቢኖሩ ከእስራኤል ዙፋን ላይ ሰው አይጠፋብህም ብሎ እግዚአብሔር ለእኔ የነገረኝን ቃሉ ያጸና ዘንድ ጠብቅ ብሎ አዘዘው። ዳግመኛም በኢዮአብና በሳሚ ወልደ ጌራ ላይ በቀል እንዲያደርግ አዘዘው። እነርሱም እጅግ የከፉ ብዙ ክፋት የሰሩ ነበርና። ከዳዊት ዕረፍትም በኋላ ሰሎሞን በዚያ መስዋዕት ይሰዋ ዘንድ ተነስቶ ወደ ገባኦን ሄደ። ገባኦን ፈጽማ ትሰፋ ነበርና ሰሎሞንም በገባኦን በዚያው መሠዊያ ውስጥ 1000 መስዋዕት ሰዋ። እግዚአብሔርም ለሰሎሞን በሌሊት በሕልም ተገለጠለት። ለአንተ እሰጥህ ዘንድ ልብህ ያሰበውን ልመናን ለምን አለው። ሰሎሞንም በቅንነት በእውነት በንጹሕ ልቦናም ከአንተ ጋር በፊትህ ጸንቶ እንደኖረ ከአባቴ ከዳዊት ጋር ታላቅ ቸርነትን አድርገሃልና ከዚች ቀን ልጅህ በዙፋኑ ላይ ታስቀምጠው ዘንድ ይህንን ታላቁን ቸርነት አጽንተሃልና አለው። አሁንም አቤቱ አንተ ፈጣሪ ስለ አባቴ ስለ ዳዊት ፈንታ እኔን ባሪያህን አነገሰኝ። እኔም መግቢያዬንና መውጫዬን የማላውቅ ታናሽ ብላቴና ነኝ። እኔ ባሪያህ ግን የማይቆጠር ብዙ ሕዝብ በሆነ በመረጥከው ወገንህ መካከል አለሁ። ለዚህም ለብዙ ወገንህ መፍረድ የሚችል የለምና ሰምቶ ለወገኖችህ በእውነትን ፍርድን ይፈርድ ዘንድ ከክፉ ነገርም ለይቶ በጎውን ነገር ያውቅ ዘንድ ለባሪያህ እውቀትን ስጠው። ሰሎሞን ይህንን ነገር ለምኖታልና ይህ ነገር እግዚአብሔር በፊቱ ደስ አሰኘው። እግዚአብሔርም ይህንን ነገር ከእኔ ለምነሃልና ለአንተም ብዙ ዘመንና ባለጸግነት አለመንህምና ጠላቶችህንም አጥፋልኝ ብለህ አልለመንህምና፣ ነገር ግን ፍርድ መስማትን ታውቅ ዘንድ ለምነሃልና እነሆ እንዳልህ አደረግሁልህ። እነሆ ከአንተ አስቀድሞ እንዳልነበረ ከአንተም በኋላ እንዳንተ ያለ እንዳይነሳ አድርጌ ብልህና አስተዋይ ልቦና ሰጠሁህ። ሰው በመንግስቱ እንዳንተ እንዳልሆነ አድርጌ ያለመንኸኝን ባለጠግነትና ክብርን በዘመን ሁሉ እሰጥሃለሁ አለው። ሰሎሞንም ከእንቅልፉ በነቃ ጊዜ እውነተኛ ሕልም እንደሆነ አወቀ። ተነስቶም ወደ ኢየሩሳሌም ሄደ። በጽዮን በእግዚአብሔር ታቦተ ሕግ አንጻር ባለ መሠዊያው ፊት ቆመ። የሰላም መስዋዕትን አቀረበ። ለሰዎቹና ለሱም ታላቅ ግብዣ አደረገ። በዚያም ጊዜም ሁለት አመንዝራ ሴቶች ወደ ንጉሡ መጥተው በፊቱ ቆሙ። አንዲቷ ሴት ጌታዬ ስማኝ፣ እኔ ይህችን ሴት በአንድ ቤት እንኖራለን፣ በአንድ ቦታም ወለድ። እኔ በወለድሁ በሦስተኛው ቀን ይህች ሴት ወለደች፣ በአንድነትም እንኖራለን። በዚህም ቤት ከሁለታችን በቀር ከኛ ጋር ማንም አልነበረም፣ በላዩ ላይ ተጭናዋለችና። የዚያችን ሴት ልጅ በሌሊት ሞተ። በሌሊት እኩሌታም ተነስታ ተኝቼ ሳለሁ ልጄን ከአጠገቤ ወስዳ በብብቷ አስተኛችው። የሞተውን ልጇንም በአጠገቤ አስተኛችው። ልጄንም አጠባ ዘንድ በጧት በነቃሁ ጊዜ ያንን የሞተ ልጅ አገኘሁ። በነጋም ጊዜ አየሁት፣ እነሆ የወለድሁት ልጄ አይደለምን? አለች። ያችን ሁለተኛዋ ሴት አይደለም፣ ይህች ደህነኛው የኔ ልጅ ነው እንጂ ያንቺ ልጅ አይደለም፣ ያንቺስ የሞተው ነው አለች። በንጉሥም ፊት እንዲህ ተባባሉ። ንጉሡንም ሰይፍ አምጡ፣ ደህነኛውን ልጅ ከሁለት ቆርጣችሁ እኩሌታውን ለዚች እኩሌታውን ለዚያች ስጡ አለ። ስለ ልጇ ማኅፀኗ ታውኳልና ልጇን ደህና የሆነ ያችን ሴት መልሳ ንጉሥ ጌታዬ አይደለም፣ መግደልስ አትግደሉት፣ ደህነኛውን ልጅ ለእሷ ስጣት አለችው። ያችን ሴት ግን አካፍሉን እንጂ ለእኔም ለእሷም አይሁን አለች። ንጉሥም መግደልስ አትግደሏት፣ እሱን ለእሷ ስጧት ላለችው ለዚች ሴት ደህናኙን ሕፃን ስጧት፣ እርሷ እናቱ ናትና አለ። እስራኤልም ሁሉ ንጉሥ የፈረደውን ይህ ፍርድ ሰምተው ቅን ፍርድን ይፈርድ ዘንድ የእግዚአብሔር ጥበብ በእሱ ላይ እንዳለ አይተዋልና በንጉሡ ፊት ፈሩ። ከዚያም በኋላ የእስራኤል ልጆች ከግብፅ ከወጡ 484 ዘመን በኋላ በሆነ ጊዜ ሰሎሞን በእስራኤል ላይ በነገሰ በአራተኛው ዓመት በሁለተኛው ወር የእግዚአብሔር ቤተ መቅደስ ሊያንጽ ጀመረ። በ11ኛው ዘመነ መንግስት ወሩ በአድ በሚባል በስምንተኛው ወር ቤቱንና ስርዓቱን ሁሉ ፈጸመ። በ7 ዓመትም ውስጥ ሰራው። የራሱንን ቤት በ13 ዓመት ሰርቶ ጨረሰ። ከዚያም በኋላ ሰሎሞን የእግዚአብሔርን ቤትና የራሱን ቤት በ20 ዘመን ሰርቶ በጨረሰ ጊዜ የእግዚአብሔር ታቦተ ሕግ ከዳዊት ከተማ ከጽዮን ያመጣት ዘንድ ያን ጊዜ የእስራኤል ሽማግሌዎችና የነገድ አለቆች አባቶቻቸውን ቤት አለቆች ሁሉ በኢየሩሳሌም ለበሳቸው። የእስራኤል ሰዎች ሁሉ ወደ ንጉሥ ወደ ሰሎሞን በሰባተኛው ወር በጥቅምት ተሰበሰቡ። የእስራኤልም ሽማግሌዎች ሁሉ መጡ። ካህናቱም ታቦቷንና የምስክሩን ድንኳን በምስክሩ ድንኳን ውስጥ ያለ ንዋየ ቅድሳቱን ሁሉ ተሸከሙ። ንጉሡንም እስራኤልን ሁሉ በታቦቷ ፊት ስፍር ቁጥር የሌላቸው በጎችና ላሞች ይሰዉ ነበር። ካህናቱም ታቦቷን ከኪሩቤል ክንፎች በታች በቤቱ ውስጥ ወዳለው ወደ ቅድስተ ቅዱሳን ቦታ አስገቧት። ኪሩቤል በታቦቷ ቦታ ላይ ክንፋቸውን ጋርደዋልና ኪሩቤልም በስተላይ በኩል በቅድስተ ቅዱሳን ላይ ታቦቷን ጋርደዋት ነበር። ከቅድስተ ቅዱሳን ጋር የተያያዙ ነበር። ቅዱሳን ኪሩቤል ከፍ ብለው ከቅድስተ ቅዱሳን አንጻር ላይ ሆነው ያያሉ፣ በውጭ ግን አይታይም ነበር። ከግብፅ አገር በወጡ ጊዜ እግዚአብሔር ከእስራኤል ልጆች ጋር ቃል ኪዳን ከገባባቸው ሙሴን በዚያ በኮሬብ ከአኖራቸው ከሁለቱ ጽላቶች በቀር በታቦቱ ውስጥ ሌላ አልነበረም። ከዚያ በኋላ ካህናቱ ከቤተ መቅደስ በወጡ ጊዜ ቤተ መቅደሱን ሁሉ ብርሃን መላው። የእግዚአብሔር ብርሃን በማደሪያው ቤተ መቅደስ ሞልቷልና ከብርሃኑ መገለጥ የተነሳ ካህናቱ ስራቸውን መስራትና ከፊቱ መቆም ተሳናቸው። ያን ጊዜ ሰሎሞን እግዚአብሔር በደመና ውስጥ እኖራለሁ ብሏል፣ እኔም ለዘላለም የምትኖርበትን ማደሪያ ቤተ መቅደስን በእውነት ሰራሁልህ አለ። ንጉሡንም ፊቱን መልሶ የእስራኤል ጉባኤ ሁሉ መረቃቸው። ወደ እግዚአብሔርም ረጅም ጸሎትን ጸለየ። ሰሎሞንም ይህንን ሁሉ ልመና ወደ እግዚአብሔር ለምኖ በጨረሰ ጊዜ በጉልበቱ ተንበርክኮ ከሰገደበት እጆቹና ከዘረጋበት ከመሠዊያ ፊት ተነሳ። ቆሞም የእስራኤል ማህበር እንደተናገረው ሁሉ ለወገኖቹ ለእስራኤል እረፍትን የሰጣቸው እግዚአብሔር ይክበር ይመስገን ብሎ በታላቅ ቃል መረቃቸው። ከዚያም በኋላ ንጉሡና የእስራኤል ልጆች ሁሉ በእግዚአብሔር ፊት መስዋዕትን ሰዉ። ንጉሡንም ሰሎሞን ለእግዚአብሔር ስለ ሰላም መስዋዕት የሰዋቸውን 22,000 ላሞችን 120,000 በጎች ናቸው። ንጉሡንም ሰሎሞንን የእስራኤል ልጆች ሁሉ ያን ጊዜ ለእግዚአብሔር ማደሪያ ለቤተ መቅደስ ቅዳሴ ቤት አደረጉ። ቀድሞ በገባኦን እንደታየ ዳግመኛ እግዚአብሔር ለሰሎሞን ታየው። በፊቴ የለመንኸኝን ልመናህን ጸሎትህን ሰማሁ። እንደ ልመናህን ሁሉ አደርግልህ፣ ስሜ በዚያ ለዘላለም ጸንቶ ይኖር ዘንድ የሠራኸውን ቤተ መቅደስ አከበርሁት። ልቦናዬም ዓይኖቼንም በዘመኑ ሁሉ በዚያ ጸንተው ይኖራሉ አለው። ሰሎሞንም 40 ዘመን ነገሰ። ከመንገሱም በፊት 12 ዓመት ኖረ። መላ ዕድሜውን 52 ዓመት ነበረ። በሰላም አረፈ። ይህንን ጥበብ የተሰጠው ንጉሥ ሰሎሞንን ጥቅም ያላቸው ብዙዎች መጻሕፍትን ደርሷልና እኒህን ትንቢትን ትምህርትን ያለባቸው ምሳሌዎችን መኃልዮችን ናቸው። ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱሳን ጸሎት ይማረን ለዘላለሙ አሜን። ሰላም ለሰሎሞን እክለ አእምሮ ሲሳዩ ወንዋየ ጥበበ ንዋዩ ዝንቱ ንጉሥ ከመ ከመ ይብል በመኃይሉ በወርኃ ክርስቶስ ጻኡ ከመ ትርአዩ ኀበ አውያን ጸገዩ ወሮማን ፈረዩ። በዚህች ቀን ደግሞ በክብር ባለቤት ክርስቶስ የታመነ አባኖብ አረፈ። ይህ ቅዱስ መነኮስ በላይኛው ግብጽ ከሚገኙ ገዳማት በአንዱ ገዳም ውስጥ የሚጋደል ጽሙድ ነበር። ዲዮቅልጥያኖስም ብዙዎች ሰማዕታትን ሊያሰቃይና ደማቸውን ሊያፈስ በጀመረ ጊዜ በአንዲት ቀን 80 ሰማዕታትን አቅርቦ ደማቸውን አፈሰሰ። በዚያን ጊዜ አባኖብን አስታወሱት። የእንዴናውን ገዥ ወደ ሆነው ወደ አርያኖስ አቀረቡት። እርሱም ለአማልክት ዕጣን ሰዋ። ይህንን የምንኩስና ልብስ ከላይህ አውጥተህ ጣል አለው። አባኖብም ይህ ሥራ ከቶ ከእኔ ዘንድ አይደረግም፣ የክብር ባለቤት ፈጣሪ ኢየሱስ ክርስቶስ አልተውም፣ የረከሱ ጣዖታትንም አላመልክም አለ። መኮንኑም በየራሱ በሆነ ስቃይ እጅግ አሰቃየው። ያም አባኖብ ክብር ይግባውና በጌታችን በኢየሱስ ክርስቶስ ኃይል ታግሶ ተቀበለ። ከዚያም በኋላ ወደ አምስቱ አህጉር ሰደደው። ከዚያም በጉድጓድ ውስጥ ጣሉት። በውስጡም ጌታችን ከሃዲው ዲዮቅልጥያኖስን አጥፍቶ ደግ ንጉሥ ቆስጠንጢኖስ እስከሾመው ድረስ 7 ዓመት ኖረ። ቆስጠንጢኖስ በነገሠ ጊዜ ክብር ይግባውና ስለ ክርስቶስ የታሰሩትን ሁሉ ፈትተው ወደ እርሱ እንዲያቀርቧቸው ከእርሳቸው እንዲባረክ ወደ አገሮች ሁሉ ደብዳቤዎችን ላከ። ለመልእክተኞችም እንዲህ አላቸው፣ ሁሉንም ወደ እኔ ማድረስ ካልተቻላችሁ እጆቻቸውን በራሴ ላይ ጭነው ይባርኩኝ ዘንድ ክብር ያላቸውን ታላላቆችና መምህራንን አምጡልኝ። ከእነርሱም ውስጥ የታወቁ አህናህ ከተባለ አገር አባ ዘካርያስ ከፍዩም፣ መክሲሞስ ከሀገረ ድሂን፣ አጋቢዮስ ከሀገረ በላኦስ፣ አባኖብ ናቸው። የንጉሡን መልእክተኞች በየአገሮች ሁሉ እየዞሩ የታሰሩ ቅዱሳን ከእስር ያወጧቸው ነበር። እነርሱም ደስ ይላቸው ነበር። የተመሰገነ እግዚአብሔርን ያመሰግኑት ነበር፣ ይዘምሩለትም ነበር። የንጉሥ መልእክተኛም አባኖብን ከአምስቱ አገሮች ፈልጎ የአገሩ አንጻር ወደ ሆነች ወደ ሀገረ በሰላ ወሰደው። በዚያንም የብረት ልብስ ለብሶ ተቀምጦ ነበር። የንጉሡን መልእክተኞች አገኘውና ከእርሱ ጋር ወሰደው። ወደ እንዴናውን እስከ ደረሰ በመርከብ ተሳፍሮ ክርስቲያኖችን ተሰበሰቡ። ከውስጣቸውም አራት ኤጲስቆጶሳት ነበሩ። አባኖብም ያለ ውዴታው ቅስና ሾሙት። የቁርባን ቅዳሴንም ቀደሰ። በቅዳሴውም ፍጻሜ ቅድስተ ቅድሳት ለቅዱሳን ብሎ ጮኸ። ይህ ማለት ንጽሕና ቅዱስ የሆነ ከስጋው ከደሙ ይቀበል ማለት ነው። በዚያን ጊዜ ክብር ይግባውና ጌታችን ኢየሱስ ክርስቶስ በመሠዊያው ላይ ተቀምጦ ንስሐ የገቡትን ኃጢአታቸውን ይቅር ሲላቸው አየው። ስጋውንና ደሙን ካቀበላቸው በኋላ ወደ ንጉሡ ለመሄድ ተዘጋጁ። ቁጥራቸውን 72 ነበር። 37 ሰረገላ አዘጋጅተውላቸው እያንዳንዳቸው በሰረገላው ተቀመጡ። ባለፉም ጊዜ የደናግል ገዳማት ካሉበት ደረሱ። ደናግሉም መጥተው ተቀበሏቸው። ቁጥራቸውም 700 ነበር። ከእነርሱም ጋርም እስኪሰበሰቡ በቅዱሳን ፊት ይዘምሩ ነበር። ወደ ንጉሱ ከተማም በደረሱ ጊዜ ወደ ንጉሱ ከመግባታቸው በፊት በውሃ ያጥቧቸውና አዳዲስ ልብሶችን ያለብሷቸው ጀመር። እንዲህም ለሁሉ አደረጉ። ቅዱስ አባኖብ ግን አልታጠበም፣ ልብሱንም አልለወጠም። ወደ ንጉሱን በገቡ ጊዜ ከእነርሱ ቡራኬ ተቀበለ። ቁስላቸውን ሳመ፣ እጅግም አከበራቸው። ብዙ ገንዘብም ሰጣቸው። እነርሱ ግን ለቤተ ክርስቲያን ከሚሆን ንዋየ ቅዱሳት በቀር ምንም ምንም አልተቀበሉም። ከዚያም በኋላ ሰላምታ ሰጥቶ ወደ የሀገራቸው በሰላም አሰናበታቸው። አባኖብም ወደ ቦታው ተመልሶ አረፈና ወደ ወደደው ክርስቶስ ሄደ። የእግዚአብሔር ምስጋና ይሁን። እኛንም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለኖብ ተአማኔ ዘተብህለ መትልወ ሰማዕታት 80 ዘዲዮቅልጥያኖስ ቀተለ ወቆስጠንጢኖስ ጻድቅ በከመ አዘዘ ቃል አስተብፅዕዎ አብያጺሁ እለ ሀለዉ ህቡለ ሶበ ኢፈቀደ ይኅብእዎ ቁስለ። በዚህች ዕለት የሰማዕት መርቆሬዎስ፣ ቶማስና ፊልጶስ መታሰቢያቸው ነው። በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸመድኩ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ ተረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብሉዓን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕታት ወጻድቃን ደናግል ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንኡስ ሕፃን ለዘአጽሐፎ በክርታስ ወለዘአጽሐፎ እንዘ ይደርስ ለዘአንበቦ ወለዘተርጎሞ በልሳነ ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘላለሙ አሜን።